ሰላም ጤና ይስጥልኝ። ለዛሬ አምስት ምርጥ ርካሽ የሚባሉ ላፕቶፖችን ይዤላችሁ መጥቻለሁ። አብረን እንከታተል። Okay፣ በቅድሚያ አሁን የምናየው Bimax Y13 ነው። Bimax Y13 13.3 ኢንች screen size ሲኖረው full HD ነው። Intel 9th generation ultra HD graphics አለው። Processor ኡ ደግሞ Intel 8 generation ነው። Jimmy Lake ይባላል። RAM መጠኑ 8 GB ሲሆን normal የመጀመሪያ መነሻው storage ደግሞ 256 high speed SSD ነው። Touch screen ነው። 360 ዲግሪ convertible ነው። Normal laptop ም ይሆናል፣ tab ም ይሆናል። እንደ tent መጠቀም ይቻላል። Two level backlight keyboard አለው። Type C ነው የሚጠቀመው። ሁለት ደግሞ dual band WiFi አለው፣ 2.4 gigahertz እና 5 gigahertz። ጥናው ኪሎ ደግሞ ማለትም ኪሎ የላፕቶፑ 1.2 ኪሎ ነው። በጣም ቀላል easy ነው። የትም ቦታ carry አድርጎ ለመሄድ የተመቸ ላፕቶፕ ናት። በጣም ደስ የምትል ናት። ለትምህርት ለንባብ የምትሆን ናት እና normal ለትንሽ editing ኦች ለ YouTube ምናምን ትሆናለች። Specially በጣም ለትምህርትና ለንባብ ሰው የሚፈልግ ብቻ ካለ ተመራጭ ላፕቶፕ ናት። 360 ዲግሪ ተሽከርካሪ ስለሆነች እንደፈለግን መጠቀም እንችላለን። Touch screen ነው። Storage ኡም expandable ነው። በጣም ደስ የምትል ላፕቶፕ ናት። የባትሪ አቅሟ ደግሞ እስከ 8 ሰዓት በ single charge ልትቆይ ትችላለች። በጣም አሪፍ ነው። ከ6 ከ8 ሰዓት ነው የምትቆየው። የዚች ላፕቶፕ መጠነኛ ሁኔታ ይህን ይመስላል ማለት ነው። ሌላ SSD card ዷ ያው expandable ነው እንዳልኳችሁ። ትንሽ እዚህ ላፕቶፕ ላይ ችግር ያላት type USB የላትም። የ USB አትቀበልም። C type ኡን ብቻ ነው የምትቀበለው። Headphone jack አላት። ሌላ SD ትቀበላለች። Head jack አላት። Power adapter in አላት። ሌላ ብዙ እንትን የላትም። ብዙ button ኦች የሏትም እና በቃ በጣም ቀለል ያለች ለአያያዝ የምትመች comfortable የሆነች ላፕቶፕ ናት። ይሄ ብዙ ጊዜ ለተማሪዎች እና like ለማንበብ የሚጠቀሙ ሰዎች የምትመከር ላፕቶፕ ናት። ለበለጠ ደግሞ እናንተም ገብታችሁ official store ኣቸው ላይ ማየት ትችላላችሁ ማለት ነው። ያው እንደምታዩት ነው እዚህ ጋር ፊልሙ ላይ በጣም አሪፍና ቆንጆ ናት። በሁለት አይነት color ነው የመጣው። አንደኛው በግራጫማ አይነት color ነው። Full metal ናት body ዋ ማለት ነው። አንደኛ ደግሞ በጥቁሩ አለ። በጥቁሩ ደግሞ በ Bimax Pro ነው። Bimax Y13 Pro ነው። So ከሁለት አንዱ መርጣችሁ መግዛት ትችላላችሁ። ዋጋው ይሄ 350 የአሜሪካን ዶላር ነው ማለት ነው። አሁን ወደ ቀጣዩ ሄዳለሁ። ሁለተኛ ደግሞ የምናየው Xiaomi G-Books Pro ይባላል። ያው ይሄ ላፕቶፕን በጣም አሪፍ ላፕቶፕ ከሚባሉት አንዱ ነው። ርካሽም ነው። 12 ኢንች screen size ሲኖረው 8 GB RAM በ256 GB storage አለው ማለት ነው። Processor ኡ ደግሞ N51 quad core ነው። Windows 10 operate የሚያደርገው ይህ ላፕቶፕ 600 UHD graphics ይጠቀማል። 4K hard decoding አለው። በጣም በጣም best የሆነ ነው ከዋጋውም አንጻር። ቅድም እንዳልኳችሁ 14 ኢንች size ሲኖረው 2K resolution ም አለው። በጣም ጥርት ያለ ነው ማለት ነው። Specially ፊልም ለማየት ለ gaming ይመከራል። በጣም high እንትን ያላቸው gaming ሳይሆን normal ቀለል ያሉ game ኦችን ለመጫወትም በጣም አሪፍ ነው። ከ body type ኡ የ screen size ኡ 3/2 ነው። በጣም አሪፍ ነው። ሙሉ ሙሉ ማለት በሚቻለው መንገድ screen ኡ ቦታውን ይዞታል ማለት ነው። ሌላ 8 GB RAM ሲኖረው 256 GB storage አለው። እስከ 1 terabyte ም expand ማድረግ ይቻላል ማለት ነው። Full metal ነው body ው። በቃ ጥሩ ነው ማለት ነው። ብዙ ጊዜ አይፋፋቅም፣ ምንም አይልም፣ ደስ ይላል። ክብደቱም የዛን ያክል ነው፣ 3.3 ፓውንድ ነው። ከባድ አይደለችም። የትም ቦታ carry አድርጎ መሄድ ይቻላል። እንደ ደብተርም መጠቀም ይቻላል። ቦርሳ ላይም ብዙም አይከብድም ማለት ነው። Fast charger ም ይቀበላል። እዚህ ጋር ደግሞ ከቅድም ከነገርኳችሁ ለየት የሚያደርገው ነገር USB 3 አለው። Headphone jack አለው፣ card slot አለው፣ Type C normal ይቀበላል ማለት ነው። የዚህ ደግሞ ዋጋው 360 የአሜሪካን ዶላር ሲሆን በጣም ርካሽ ነው። ግን ይሄኛው 360 ዲግሪ አይዞርም። ዋጋው ነው 360 ዶላሩ። በጣም አሪፍ ነው። የምትወዱ ሰዎች ካላችሁ website ኡ ላይ ገብታችሁ ማዘዝ ትችላላችሁ ወይም check ማድረግ ትችላላችሁ ለበለጠ መረጃ ማለት ነው። አሁን ደግሞ ወደ ሶስተኛው ላፕቶፕ ሄዳለሁ። ላፕቶፕ ደግሞ Dare ይባላል። አዲሱን Window 11 ነው process የሚያደርገው። በጣም አሪፍ ነው።
Touch screen ናት። Full HD ናት። 10.1 ኢንች ነው size ዋ። በጣም አነስ ያለች ናት። Full feature ሯ Type C ነው የምትቀበለው፣ ሌላ የምትቀበለው የላትም። እንዳልኳችሁ Window 11ን OS ን ነው operate የምታደርገው system ሟ ማለት ነው። Powerful የሆነ processor ተገጥሞለታል። እስከ 2.8 giga class የምትሆን አይነት ላፕቶፕ ናት። አዲስ ሞዴል ናት 2022 እና የዚች ዋጋ ደግሞ 440 የአሜሪካን ዶላር ነው። በ8 GB ሲሆን፣ በ4 GB ሲሆን፣ 4 GB በ128 ሲሆን ደግሞ 400 ዶላር፣ የ40 ዶላር ልዩነት ይኖራቸዋል ማለት ነው። የዚችንም የ Dell laptop ንም website ገብታችሁ ሙሉ መረጃውን እዛ ለማግኘት ትችላላችሁ ማለት ነው። አሁን ቀጣይ ወደ አራተኛውና ወደ አራተኛው፣ አሁን ደግሞ በአራተኝነት የምናየው Beemax Y14 Pro ይባላል። ያ ቅድም ከነገርኳችሁ አንጻር ከ Beemax Y13 ተሻሽሎ የቀረበ ነው ማለት ነው። ይሄ አዲስ ሞዴሉ ነው። Beemax 13 Pro 2020 እና 21 ላይ የተለቀቁ ናቸው። ይሄ ግን 2022 ላይ የተለቀቀ ሞዴል ነው ማለት ነው። ይሄ 14.1 ኢንች አድርገው ነው ያመጡት። ያነዛ 13.1 ኢንች ናቸው። ይሄም Window 10 operate የሚያደርገው፣ መነሻውም ከ8 GB እስከ 256 GB SSD ነው የሚቀበለው። ግን እስከ 1 terabyte ድረስ upgrade ማድረግ ይቻላል ማለት ነው፣ የዚህን storage ማለት ነው። በሌላ ለየት የሚያደርገው ነገር ደግሞ የ screen size ኡ ከ body ratio አንጻር 81.7% በቃ ሙሉ ለሙሉ በ screen ተሸፍኗል ማለት ነው። በጣም ጽድት ያለ full HD screen ነው እዚህ ላይ የምናገኘው። Touch screen ነው። 360 convertible ነው። ይታጣጠፋል። I mean like እንደ tab መጠቀም እንችላለን። እንደ tent አድርገን ፊልም ላይ ማየት እንችልበታለን። Specially ለ office ስራዎች በጣም ይመከራል። ምክንያቱም የባትሪ ይዞታው በጣም ሰፊ ነው፣ ትልቅ ነው። All day መቆየት የሚችል ባትሪ አላቸው። ሌላ ደግሞ processor ኡን በጣም አሪፍ ነው። Intel ተገጥሞለታል። እስከ 3.1 gigahertz ነው። የባትሪ መጠኑ በጣም አሪፍ ነው ብያችኋለሁ። ዋጋው የዚህ ደግሞ 550 የአሜሪካን ዶላር ነው። Warranty ያለው፣ አንዳንድ ሀገሮች ደግሞ ቅናሽም እንትን አለው፣ የቅናሽ ኮዶች አሉት። Website ኡ ላይ ገብታችሁ የዚህንም ሙሉ መረጃ ማየት ትችላላችሁ ማለት ነው። Last ላይ ምንጊዜም አሪፉን ነው ማስቀምጠው ማለት ነው። በዋጋም በምንም ጥሩ የሆነ፣ specially በእንትኑ ነው፣ በውስጡ ባለው ነገር አሪፍ የሆነ ነገር ነው ማስቀምጠው። እና አሁን Teclast በጣም አሪፍ ነው እስካሁን ካየኋቸው። ያ ሁሉም እስካሁን ያቀረብኳቸው የበጀት ኮምፒውተሮች ላፕቶፖች እስከሆኑ ድረስ ይሄ ደግሞ special ነው። ከ screen size ኡ ስንጀምር 14.1 ነው እንደ ሌሎቹ፣ ግን RAM ኡ 12 GB በ256 GB SSD ነው ሲጀምር ማለት ነው። Backlight keyboard አለው። Keyboard ደግሞ full size keyboard ነው። በዛ ላይ thickness ኡ 7 ሚሊ ሜትር ነው። በጣም ቀጭን ናት። 1.5 ኪሎ ናት። ምንም በቃ ላፕቶፕ የያዛችሁ ራሱ አይመስልም ከሌላው አንጻር ሲታይ። Screen ደግሞ full HD ነው። 120 1920 በ180 ነው። በዛ ላይ Intel 9th generation processor አለው። 9 generation ደግሞ ultra HD graphics ይኖረዋል ማለት ነው። SSD card 256 ጀምሮ update መሆን ይችላል። Window 10 operate ያደርጋል። Dual band እንትን አለው፣ ዋይፋይ አለው። የብሉቱዝ ቴክኖሎጂ ተገጥሞለታል። Touch pad ኡ ከሌሎቹ በጣም ተለቅ ይላል ማለት ነው። Maximum use ደግሞ 8 hours ድረስ እንትኑ ባትሪው የመቆየት አቅም አለው ማለት ነው። በጣም ረጅም ጊዜ መጠቀም ትችላላችሁ። ይሄ ለ editing የሚሆናል፣ ለ office የሚሆናል፣ ለትምህርትም፣ ለንባብም፣ ለፈለጋችሁት ነገር መጠቀም ትችላላችሁ። 2.4 gigahertz processor ም አለው። በጣም አሪፍ ነው። USB 3.0 አለው ማለት ነው። ከሌሎቹ ብዛት USB 3.0 የላቸውም። Type C ነው ብዛት የተገጠመላቸው። Bluetooth version ኑ ብቻ ትንሽ እንትን ያለ ነው፣ የወረደ ነው፣ 4.2 ነው። Dual band ነው፣ ቅድም ነግራችኋለሁ። Micro SD ይቀበላል። Headphone jack አለው። Mini HD jack አለው። በጣም አሪፍ ነው ይሄ። ዋጋውም ብዙም አይደለም፣ እንደ በጀት አንጻር 600 አሜሪካን ዶላር ነው የሚጀምረው ማለት ነው። ሶስት አይነት ደግሞ plugging system አለው። በምትኖሩበት ሀገር EU፣ UK፣ US የሶስቱም አንድ ላይ ነው የሚላክላችሁ። Extra gift ም አለው። Like እንደ bag ም extra gift ይሰጣሉ። So እስቲ website ኡ ላይ ገብታችሁ እናንተ ደግሞ እዩት። በይበልጥ እዛ ላይ መረጃውን ታገኛላችሁ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ እዚህ ጋቸው።